በቀድሞ ቦሌ ክፍለ ከተማ በአሁኑ ለሚ ኩራ ክፍለ ከተማ ወረዳ 9 አደራጅነት የተቋቋመው በህብረት እንደግ የገበያ ማዕከል በውስጡ ከ300 በላይ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሴቶችን ያካተተ የነበረ ሲሆን እያንዳንዱ ተደራጅ ሁለት በሁለት በሆነ ቦታ ላይ የተለያዩ የንግድ እንቅስቃሴዎችን ለማድረግ ያስቻለም ነበር። የማህበሩ አባላቶች ከታህሳስ 2010 በኋላ በተለያዩ የንግድ ዘርፎች የቆዩ የነበረ ቢሆንም ያለምንም ቅድመ ሁኔታ ከቦታው እንድንነሳ ተደርገናል ሲሉ ለጣቢያችን ቅሬታቸውን አቅርበዋል።
ባላወቅነው ባላሰብነው ሰዓት ልትነሱ ነው አሉን። በምን ምክንያት ሲባል በፍርድ ቤት ተወስኗል ለባለ ገበሬው ምናምን አሉ። እኛ ገበሬ እንደሌለው ነው። እዛ ቦታ ላይ ሼድ ነው፣ ከጎኑ ሼድ አለው፣ ካርታ አለው። ተጠንቶ ነው የተሰጠን። ክፍለ ከተማውና ወረዳው አንድ ላይ ተነጋግረውበት ተጠንቶ ሴቷ እዚህ ላይ ሰርታ ልጆቿን ታርብበት ጎርሳ ትደር በሚል ነው እና እየሰራን ቤተሰቦቻችን እየመራን ክራይ ያለን ክራይ እየከፈልን ልጆቻቸው ያመሩትን የተራረፈውን ነገር ሰርተን እያበላናቸው ነው እየኖርን የነበረው። አሁን ባላሰብነው ባልጠበቅነው ሰዓት ተነሱ ተባልን።
እያመጣችው ሽንኩርት እየከሰረ ወንዝ እየጣለች ምን እያለች እየሰራን እያለ አሁን በትንሽ ወራት ውስጥ በቃ ቦታውን ትለቃላችኋል ወረዳው። ለምንድን ነው የምንለቀው? ለምንድን ነው የምንለቀው? አይ እኛ በማናውቀው የመሬት ይዞታ መጥቷል እኛ ጋር፣ እኛ አልተከሰስንም። መልስ መስጠት የሚገባው ወረዳው ነው። እንደሰጠን አንተው እዛው መልስ ስጥበት። በዚህ እያሽመደመዱ አንዴ ነገ አንዴ ዛሬ አንዴ እንደገና ቁጭ በሉ ይላሉ፣ አንዴ ደግሞ ትነሳላችሁ ይሉናል።
ዛሬ ይባስ ብለው በቀደም አስቆምናቸው። ዛሬ በሌሊቱ መጥተው እንዳለ ሴቱ ሜዳ ላይ ሆኖ ጩኸት ላይ ነው ያለው በአሁን ሰዓት ማለት ነው። ህዝብ እንግዲህ በአሁን ሰዓት እኛ ከመጣንበት ይሄዱ አይሄዱ አናቅም እንጂ ሴቱ እንዳለ ሜዳ ነው ያለው። ልቀቁ፣ በዶዘር እናፈርሳለን፣ በግብረ ኃይል እናነሳለን፣ እቃችሁን ካነሳችሁ አንሱ ነው የተባልነው። ባለ ሀብቱ ወረዳው መጥቶ አፍርሱ ብሏቸዋል ወይ ብለን ስንል አስተላልፎልናል ብሎ ግንባታ ፈቃድ ይዣለሁ አለ። ያ ግንባታ ፈቃድ ደግሞ እዛ ቦታ ላይ 3000 ካሬ ነው። 3000 ካሬ ያረፈ ግንባታ ፈቃድ አይልም። ዝም በብጫቂ ወረቀት ነው ይዞ የቀረበው ማለት ነው።
ቅሬታውን እንደሚያውቁ የገለጹልን የለሚ ኩራ ክፍለ ከተማ ወረዳ 9 ዋና ስራ አስፈጻሚ አቶ ዘላለም ሞገስ በፍርድ ቤት ውሳኔ የማህበሩን አባላቶች ለማስነሳት መገደዳቸውን ይገልጻሉ።
ባለመብቶች በፍርድ ቤት ውሳኔ የተሰጣቸው ሰዎች የጠየቁ እንደውም ሳንፈጽም በመቅረታችን እኔም አንድ ወቅት ያው ታስሮ ይቅረብ በሚል ጭምር ፍርድ ቤት ሄጃለሁ። በዚሁ case እናቶች ናቸው። Chronic የሆነ በሽታ የሚያማቸው ልጆችን ይዘው የሚያስታምሙ እናቶች አሉ። በዚህ አንጻር ለእኔም አዲስ ስለሆነ ለማዘግየት ሞክረን ነበረ። ያው ለፍርድ ቤት ምላሽ ለመስጠት የግድ ፍርድ ቤት እንደሚታወቀው ገለልተኛ አካል ነው። የቱንም ያህል ችግሩ ቢኖርም ለባለመብት የሚወሰንበት አግባብ ስላለ ለዛ ነው የተወሰነው። ይሄም ደግሞ ያን ውሳኔ መሰረት በማድረግ ለነሱ ምቹ ሁኔታ መፍጠር አለብን። 300 እናቶች ናቸው። ፍርድ ቤቱን የጠየቅነው ቦታ እስክናመቻችላቸው ድረስ ጊዜ ሊሰጠን ይገባል። አስተዳደራዊ ውሳኔም የህግ ውሳኔም ያስፈልገዋል። ስለዚህ ጊዜ ይሰጠን በሚል ነው ጊዜ የተሰጠን።
ይሁንና በአስቸጋሪ የኑሮ ሁኔታ ላይ እንዳሉ የሚያነሱት በህብረት እንደግ የገበያ ማዕከል ማህበር አባላት በተደጋጋሚ ለወረዳው ያነሱት የነገ ማረፊያ ጥያቄ መልስ አለማግኘቱንም ይገልጻሉ።
እኛ ልንታሰር ነው። ፍርድ ቤት ህግ እንትን አምጥቷል። እኛ በማናውቀው ነገር ተከሰን ልንታሰር ነው። ስለዚህ ምንም አላችሁ ምን ነገ እቃችሁን አንሱ አናነሳም አልናቸው። የት ወድቀን ነው የምናነሳው? አናነሳም። ነገ አንሱ ብሎናል እሱ። ነገ አንሱ ሲለን አናነሳም። ይህን ህዝብ ሴት ያው ወረዳ 9 ጥቃቅን አቶ ዘላለም ጋር እንትን ስንሄድ ስራ አስፈጻሚው ጋር እሳቸው ደግሞ ሊያስተናግዱን አልቻሉም።
ለ3 ቀን ለ4 ወር ለ5 ወር ይቀመጡና ከዛ በኋላ ደግሞ መፍትሄ እንሰጣቸዋለን ይላል ወረዳው። ያንንም ደግሞ እሽም ያለም የለ እዛ ቦታ ላይ። በዚህ ላይ ምንም ማድረግ አንችልም። እኔ ፍቃድ ሰጥቼዋለሁኝ ለዛ ሰውዬ እንዲያፈርስ ዙሪያውን እንዲያጥር እዛው ላይ እንዳለን አሁን ፍቃድ ሰጥቶታል ለዛ ሰውዬ።
አሁን ላይ 270 ለሚሆኑ የማህበሩ አባላቶች በወረዳው ባሉ ቀጠናዎች ተቀያሪ የሚሆኑ የንግድ ቦታዎች መዘጋጀታቸውንም ዋና ስራ አስፈጻሚው ገልጸውልናል።
9 ቀጠናዎች አሉን። በዘጠኙ ቀጠናዎችም ላይ ለነሱ በሚቀርበው ነው አሁን ያደረግንላቸው። በአብዛኛው አሁን እነኚህ ሴቶች ያሉት ቀጠና 1፣ ቀጠና 3፣ ቀጠና 4፣ ቀጠና 5 ላይ ያሉ ሴቶች ናቸው። እነኚህ ሴቶች እዛው አቅራቢያቸው ቀጠና 1 ላይ ያሉትን ቀጠና 1 ላይ እንዲያገኙ፣ የባሰ ነገር ካልገጠመን ከቀጠና 1 አናወጣቸው። ለምን በቅርበት ቤታቸው ሆኖ ምሳን በልተው እንዲሰሩ ለማድረግ ምቹ ሁኔታ። ይሄ ግን አንድ ቦታ ላይ ነበር የነበረው።
ስለዚህ ምንድን ያደረግነው እዚሁ ከቀጠናችን ውስጥ በቀጠና 1፣ በቀጠና 2፣ በቀጠና 3 ያሉ ትርፍ ቦታዎች ያሉትንም እያየን መንገድ ላይ እነሱ እንዲያገኙ ነው ያደረግነው ማለት ነው።
እንደ ማህበሩ አባላት ፍቃድ የቦታ መለወጡ የሚካሄድ ሲሆን የማህበሩ አባላት ከቀድሞ ተጠቃሚ የሚሆኑባቸውን አማራጮች ወረዳው እንደሚያመቻችም ተገልጿል።